ኢንሻአላህ በኸይር እቀበላለሁ እያልኩኝ።
ሰላም ውድና የተከበራችሁ የሰብል ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ በስደት የምትገኙ አላህ ይጠብቃችሁ። በጣም ጊዜው ከፍቷል። ለሀገራችን ለእናት ሀገራችን ኢትዮጵያ ሰላሟን ያብዛልን፣ ሰላም ፍቅር ለሕዝቦቿ ያብዛልን ይስጥልን እላለሁኝ። ዛሬ ይዤላችሁ የመጣሁት ወደ እናንተ የመጣሁበት ምክንያት የኛ የስደተኞች ነገር በጣም ያማል። እህቶቼ በስደት ዓለም የምትገኙት እህቶቼ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ፈጣሪ ይጠብቃችሁ እምለው እኔ ይሄንን ነው። አንዳንድ ጊዜ መልካም ሰዎች እንዳሉ ሁሉ መጥፎ ሰዎች አሉ። ስለዚህ እነዚህ መጥፎ ሰዎችን እንዴት ብለን ነው መሸሽ የምንችለው ካላችሁ እህቶቼ እኔ ወታችሁ ስሩ እምል ሰው አይደለሁም። እንደዛም ብዬ የምናገርም የምመክርም ሰው አይደለሁም። ምክንያቱም እኔ አልወድም፣ እፈራለሁ። ምክንያት ቤተሰብ ያለን ሰዎች ነን። እናት፣ አባት፣ እህት፣ ወንድም፣ ልጅ ያለን ሰዎች ነን። ከቤተሰቦቻችን ተለይተን የምንቀር ነው መስለኝ ወጥቶ በመምሳት ሁሉም ሰው መጥፎ ነው እያልኩ አይደለም። ደግ መጥፎ ሰው እንዳለ ደግ ሰው አለ። ስለዚህ እህቶቼ መልካም ካልሆኑልን መጥፎ ካጋጠመን ወጥተን ወደ ሀገራችን መሄድ አለብን። መቀየር እኮ እንችላለን። ሀገር መቀየር እንችላለን። ቤት መቀየር እንችላለን በህጋዊ መንገድ። ሁለተኛ ነገር ደግሞ ጠለብ ቤት የሚሰሩ ልጆች አሰሪዎቻቸው ጨቅጫቂ ከሆኑ፣ ተጨቃጫቂ፣ ተነታራኪ ከሆኑ መክተብ አለ። ወደ መክተብ ሂዶ መቀየር ይቻላል። እህቶቼ ዛሬ ይሄንን መናገር ፈልጌ አልነበረም፣ ግን የኛ ነገር በጣም በዛ፣ በጣም ብዙ በዛብን። በጣም ያሳዝናል፣ በጣም ያማል። እና እኔ በጣም አልቅሼ አልችልም እና አልቅሼ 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 አሁን ትንሽ ስረጋጋ ነው እንደው ቪዲዮ ልስራ ብዬ የመጣሁት። ልቤ ነው በጣም የተሰበረው። እህቴ በዱባይ የምትገኘዋ የኔ ከርታታ የኔ ሚስኪን ከባድ ነው። ያልፍልኛል ብላ ከሀገሯ የወጣችው የኔ ምስኪን የኔ ጀግና እህት አላህ ይማርሽ፣ አላህ ለጀነት ይበልሽ። እኔ እምል ቃል የለኝም። የኔ እናት ቤተሰቦችሽን ሁሉ አላህ ሰብር ይስጣቸው። እናትሽን አላህ ሰብር ይስጣት። እህት ወንድሞች፣ አባት፣ ወገኖች ሁሉም አላህ ሰብር ይስጣቸው። የኔ እናት አንቺ ባጭር ቅጭት አልሽ እህቴ፣ በጣም ነው ያዘንኩት። የኔ ምስኪን የኔ ከርታታ እውነት በጣም ከባድ ነው። እናቴን እንዳትሰማብኝ አንቺ ለሞትሽ ሳይሆን እየተሰቃየሽ ባለሽበት ሁኔታ ላይ የኔ እናት ለእናቴ እንዳትነግሩብኝ አልሽ። የኔ ምስኪን ግን ሞትሽን እሳቸው ሲሰሙ ምንድን ነው የሚሆኑት? ከባድ ነው ሀዘኑ፣ በጣም ከባድ ነው፣ ያማል በጣም እህቴ። አላህ ሱብሃነሁ ተዓላ ለጀነት ይበልሽ። እኔ ሌላ የምለው ነገር የለም። እያለቀሽ ድረሱልኝ ብለሽ ነበረ። ያሳዝናል። በጣም ከባድ ነው። በዱባይ የምትገኙ እህቶች፣ በየትኛውም የምትገኙ እህቶች እባካችሁን አሰሪዎቻችሁ ባህሪያቸው ከተቀየረ ምን አለበት? አገራችን እኮ ነው የምንሄደው። የምንገባው እኮ ወደ ሀገራችን ነው፣ ወደ ሌላ ሰው ሀገር አይደለም የምንሄደው። ስለዚህ ሀገራችን ገብተን አሁን አልሐምዱሊላህ ረብል ዓለሚን ሁሉ ነገር የተስተካከለ ነው። ሰው እንኳን ባይስተካከል ራሱ የኛ ሀገር እኮ አገር ነው። የኛ ሀገር አገር እኮ ነው። አየሩ ተስማሚ፣ ሁሉ ነገር ተስማሚ እኮ ነው። እህቶቼ አትሸወዱ። የሆነ ችግር እኔ ጠፍተው በሚሰሩት አላማርም። ምክንያቱም የወጡት ለዓላማ ነው። የሆነ ነገር ሰርተን ለሀገራችን፣ ለራሳችን፣ ለቤተሰቦቻችን እንጠቅማለን ብለን ነው ሁላችንም የምንወጣው። ግን አንዳንድ ጊዜ ባህሪ መጥፎ ሲሆንብን፣ የሆነ ነገር ስናይ፣ የሆነ ነገር ሲፈጠርብን ምንድን ነው የምናደርገው? መውጣት መጥፋትን እንመርጣለን። ስንጠፋ ደግሞ በጣም ብዙ ነገር ያጋጥመናል። በጣም ብዙ ችግር ይገጥመናል አይደለም? ስለዚህ ያ ችግር ደግሞ ዙሮ ዙሮ ማንንም ሳይሆን የሚጎዳው ራሳችን ነው የሚጎዳ። ያ ከመሆኑ በፊት እናንተ የሆነ ነገር ካያችሁ ያላችሁን ሳንቲም ይዛችሁ በሰላም በቃ የወጣችሁት ለዓላማ ነበረ። ግን ደግሞ የዓላማው እናንተ ደህና ከሆናችሁ፣ በጤና ከቆያችሁ ነገ ጧት የትም ሀገር ሌላም ሀገር ቀይራችሁ ሄዳችሁ ሰው ሀገራችሁም ሰራችሁ ትቀየራላችሁ። የማይትቀየሩበት ምንም ነገር የለም። ትልቁ ነገር ምንድን ነው? በቃ ሰብር ማድረግ፣ አሚሮን አረጋግቶ እኔ ደህና ስሆን ነው ሁሉ ነገር ማግኘት የምችለው ማለት ነው የሚጠበቅብን ብዬ አስባለሁ። ምክንያቱም ሁላችንም አንችልም። ስራ አለ፣ ድካም አለ፣ ውጣ ውረድ አለ፣ ብዙ ነገሮች አሉ። ለቤተሰብ ተለይተን የመጣ ነው፣ ቤተሰብ ይናፍቀናል፣ ብዙ ነገሮች አሉብን። በዛ ላይ ድካም አለ፣ በዛ ላይ የእነሱ ጭቅጭቅ ከተጨመረ በጣም ከባድ ነው። እኔ አልሐምዱሊላህ ረብን ዓለሚን ሰዎች መልካም ናቸው፣ የእኔ ሰዎች መልካም ናቸው ብዬ ሌሎች ሰዎች መልካም ናቸው ማለት አልችልም። በየቤቱ እሳቶች አሉ፣ ረመጦች አሉ፣ በጣም ከባዶች አሉ። በየትኛውም ሀገር እንኳን ሰው ሀገር ተውትና እኛ ሀገራችን እኮ የተጨካከነበት ጊዜ ነው፣ ዘመን ነው። ስለዚህ እህቶቼ እኛው ለራሳችን ራሳችን ማወቅ አለብን። ለራሳችን ራሳችን ማሰብ አለብን። ለራሳችን ራሳችን ማወቅ አለብን። ስለዚህ እባካችሁን እኔ በጣም ብዙ ጓደኞች አሉኝ ወጥተው የሚሰሩ፣ ግን አልሐምዱሊላህ ረብን ዓለሚን እስካሁን ድረስ ምንም ነገር የሰማሁት መጥፎ ነገር የሰማሁት ክፉ ነገር የለም። ፈጣሪ ይጠብቃችሁ ሁላችሁም እህቶቼ በመላው ዓለም የምትገኙ በተለይ በሳውዲ አረቢያ፣ በዱባይ፣ በቤይሩት፣ በጆርዳን፣ በልብናን በየትም ቦታ ያላችሁ እህቶቼ እኔ እንጃ፣ እኔ ለፈጣሪ ነው የምሰጣችሁ፣ ሌላ ምንም አይደለም። ፈጣሪ ይጠብቃችሁ። እናንተ ትደክማላችሁ፣ ትለፋላችሁ። የእናንተን ድካም የእናንተን እንደ ሻማ የምትቀልጡት እውነት እኔ እንጃ። የምናውቀው እናውቀዋለን፣ የምናውቀው እናውቀዋለን። ምግብ እኮ ቀርቦ እኮ ጎርሶ እንዲህ የቆረሰውን እንጀራ እኮ ለመጉረስ የሚቸግራችሁ አሉ አይደል እንዴ? አፋቸው ዝም የማይል በጣም ከባድ ነው። በጣም እና በጣም ያሳዝናል። እኔ ውስጤ በጣም የተሰማኝ በጣም ከዚህም በፊት ወንድማችን ማሜ በሳውዲ አረቢያ ሞተ። እንደዚህ ባለፈ ቻርጅ አካባቢ ላይ በመኪና አደጋ ሞተች እህታችን። አረ ስንቶቹ ናቸው በሳውዲ አረቢያ በእስር ቤት የሚሰቃዩት? የኛን መቼ ነው የኛ ነገር ፈተናችን የሚያልቀው? መቼ ነው ሀገራችን ተሰትረን የምንቀመጠው? መቼ ነው? በዚህ በኩል ገንዘባችን ሌላ ሰው ያባክንብናል፣ ይበላብናል። ስንት ነገር አለ፣ ስንት ነገር። የልጅቷን record እኔ ላሰማችሁና
ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ስልክ ያስቀጣሽ ባህሪ አይለቅም እና ኮንትራት ስጨርስ ወላሂ ሀገሬ ነው የምገባው ማለት ነው። ሌላ ቦታ እንደምትሉ ስራ የለም እና የግዴታ ኢንሻአላህ እንደዚህ ኮኔት እሷ ጋር ወላሂ ዝም ብላ በሆነ ባልሆነው ብር አምጪ የምትል ጎበዝ እና ያ አይደለም። ከአሁን በፊትም ሀያትዬ ቆርጣብኛለች። የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው።
ልብስ አቃጠልሽብኝ ብላ የአንድ ወር ደሞዟን ወሰደችባት አሰሪዋ፣ የሞተችዋ ልጅ ማለት ነው።
አይድረስ ወላሂ አላህ ብቻ ትዕግስቱን ይስጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል።
ይቺ የሞተችዋ ልጅ ናት። የማሰማችሁ የእሷን record ነው፣ ድምፅ ለጓደኛዋ ማለት ነው።
ጉልበቴን አፈር ይበለዋል። የአንድ ወር ደመወዟን ልብስ ተቃጠለ ብላ ወሰደችባት። ያሳዝናል።
ግን ዋናው ጭንቅላትሽን ካጣሽ፣ አእምሮሽ ከተበላሸ እሱ ነገር አታገኝም።
ዋናው ነገር አእምሯችን ሰላም ይሁን። አእምሯችን ሰላም ከሆነ ሁሉ ነገር እናገኘዋለን። እኔ አእምሮዬ ሰላም እንዲሆን የምፈልገው ነው የምትለው ልጅቱ ማለት ነው። ከሞቷ በፊት የመጨረሻዋ record ለጓደኛዋ record የምታደርግላት ከጓደኛዋ ጋር ስታወራ የነበረው ማለት ነው።
እና ለኢማን ይስጠኝ። ደግሞ የሚገርምሽ መክተቡን ሁለት ሀገሯ ገዝታለች ስራ ማለት ነው። ኮንትራት ስራ የለም ታውቂያለሽ። ዝግት አድርጋ ሀገሯ ገብታች የመጣሁባት ቢሮዋ ማለት ነው። እና ለዛ ነው ችግር የለውም። አንቺ ጋር ይቀር ያለው ቤተሰብ ከሰሙ እናቴ ታብዳለች። እናቴ ነገር ስለሆነ ማለት ነው።
የኔ እናት እናቴ ቤተሰብ ከሰማ እናቴ ታብዳለች፣ እናቴ ትሞትብኛለች። የመጨረሻዋ record ዷ ይሄ ነበር ከጓደኛዋ ጋር የምታወራው ማለት ነው። አያችሁ፣ እኛ ብዙ ነገር እናስባለን፣ ብዙ ነገር እናቅዳለን፣ ሰው ነንና፣ ግን በመሀል ምን እንደሚፈጠርብን አናውቅም። ወገኖቼ፣ እህቶቼ እንደወጣን አንቅር። ወጥቶ ከመቅረት አላህ ይጠብቀን። እኔ ቃል የለኝም እምለው በጣም ነው የምታሳዝን ልጅ ናት። እንግዲህ ቪዲዮውን እንደምትመለከቱት አሳያችኋለሁ።
እንደዚህ ሁላ ደረሰብኝ ለእናቴ አልናገርም ወላሂ። ምክንያቱም እኔ በህይወት እንዳገኛት እፈልጋለሁ እናቴ ማለት ነው። እና እንደዛ ነው። ሰላም አላህ ይርዳታል።
እናቴ ጋር በሰላም በህይወት መገናኘት ነው የምፈልገው። ምናልባት record ኡ የማይሰማችሁ ከሆነ ብዬ ነው። እናቴ ጋር በሰላም በህይወት እንዲገናኝ ነው የምፈልገው። በጣም ያሳዝናል። ሀቁን አላህ ያውጣላት። እነሱ ራሷን ገደለች ይላሉ። ሁሉም ደግሞ ሌላ ሰው ደግሞ ገደሏት ነው የምንለው።
መቼስ እንዴት ነሽልኝ? በአላህ ትንሽ ስልክ ስደውል አቋርጠብኝ ማለት ነው። ልጅቷ በጣም እንደሚረብሿት ወንድሜ የልብ ጓደኛ አለቻት። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ነሽ?
Process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ ሌላ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ መለስ።
ፖሊስ final report ደርሶ ማለት ፖሊስ
ከመሞቷ በፊት የተናገረችውን ድምፅ አራት አምስት አይነት ድምፅ ልካለች። ይህንን ችግሬን እንኳ ለእናቴ እንዳልነግሩብኝ እንደዚህ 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 ያለ ችግር አለብኝ ብላ የተናገረችው፣ እናቴ በጣም ስስ ነች፣ እናቴ አቅም የላትም፣ ይህን አትችልም፣ ይህንን የመስማት ጉልበት የላትም ብላ የተናገረችውን ድምፅ ሰማ ውስጥ ነው የሚነካውና ቤተሰቦቿ ላይ ጥርጣሬ አለ። ያው actually ዋና መሞቷ ነው። እኔ እንኳ አልሞተችም የሚባል መስሎ ነበር የገባሁት። በመሞቷ ጉዳይ ላይ እና ፖሊስ የያዘው
ምንድን ነው የሚባለው ታዲያ? ምንድን ነው የምንለው? ይሄንን በጣም ያሳዝናል፣ በጣም ያማል፣ በጣም ከባድ ነው። እንግዲህ አናቅም ምን እንደሚፈጠር፣ ምን እንደሚፈጠር አናቅም። እነሱ ሰዎቹ ግን ወደ ሀገሯ ለመሸኘት process ጀምረዋል ይላሉ። ምንም ይሁን ምንም ሁሉም ነገር መታወቅ አለበት። በምን እንደተገደለች በምን እንደሞተች መታወቅ አለበት። አላህ ያወጣላት። ግን ደግሞ ቶሎ መሄድ የለባትም። ምክንያቱም ቶሎ የምትሄድ ከሆነ በቃ ድፍንፍን አድርገው ነው የሚቀሩት። እንደዚህ ድፍን እያለ እየቀረ እሷስ እሺ በ record ከጓደኛዋ ጋር እያወራች ችግሯን እያወራች ስለነበረ ጉዳዩ ልታወቅላት ቻለ። ስንቶቹ ናቸው ቤት ታፍነው ያሉት? ስንቶቹ ናቸው ወጥተው የማይናገሩት? ስንቶቹ ናቸው ስልክ የማያወሩት? ያሳዝናል። እኔ በጣም ከባድ ነው፣ እውነት ለመናገር በጣም ያማል፣ በጣም ከባድ ነው። እህቶቼ share እያደረጋችሁ subscribe እያደረጋችሁ ለአልሰማ ሰው አሰሙልን፣ share አድርጉልን።
እላለሁኝ። እውነት በጣም ከባድ ነው። አላህ ይድረስልን ለሁላችንም። ነግበኔ ነው። ሁላችን ምን እንደሚደርሰን ምን እንደሚያጋጥመን አናውቅም። ምን እንደሚያጋጥመን አናውቅም። ይሄ ልብ ሰባሪ ልብ በጣም ነው ቅስም የሚሰብረው። ስለዚህ እህቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪ ይጠብቃችሁ። እንደወጣችሁ አትቅሩ። ሁላችንም ብንሆን እንደወጣን አንቅር። ወደ ሀገራችን በሰላም በፍቅር ለቤተሰቦቻችን የምንገባ ሰዎች ያድርገን። ሀገራችንን ሰላም ፍቅር ያደርግልን። በጣም ከባድ ነው እና ይሄን ለማለት ነው የምፈልገው። ከዚህ ቀጥሎ እንግዲህ ቪዲዮውን እዩት እስከ መጨረሻው ድረስ።
ስልክ አይደል እንደ አንቺን ትንሽ እያለች ትጫወትብኛለች ላይ ከዛ ተናዳ ሰብራ ሰጠችኝ። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭን ደግሞ በቃ እንጃ እኔ ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺ ማታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው። ወላሂ እኔ ብሬን ብትወስድብኝ ኢንሻላህ ባህር አቀበልም ነው እያልኩኝ አላሉ እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን እና አልናደድም። ኢንሻአላህ አይዞሽ። ምንም ከጊዜ በኋላ ወላሂ መሄድ አይቀርም ማለት ሀያትዬ እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነ ዕቃ ሳይሰበር በቃ ብር አምጡ። ይሄን ልጆች እኮ የሚጠፉት ወደው አይደለም። ካሁን በፊት ነግሬሻለሁ። ሁለት ሰራተኛ ጠፍቷል። 10 ሰራተኛ መቶ አልፈልግም ብለው ሂደዋል። አላህ ሲረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ የሚስተካከላል ብለሽ የምታምኒበት ነገር የምትቀጥይበት ነገር እንደዛ ብለሽ ነበር። ግን ባህሪ አይለቅም እና ኮንትራቴን ስጨርስ ላይ ሀገሬ ነው የምገባው ማለት ነው። ሌላ ቦታ የሚሆን እንደምታውቂው ስራ የለም። ላይ ሀገሬ እገባለሁ ኢንሻአላህ። እንደዚህ ኮኛ ግን እሷ ጋር አልቀጥልም። ወላሂ ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይሄ አይደለም። ከአሁን በፊትም ሀያትዬ ቆርጣብኛለች። ላይ የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። ተይ በእኔ ላይ የደረሰ ግፍማ በማንም አይድረስ። ወላሂ አላህ ብቻ ትዕግስቱን ይስጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ቅንጭላትሽን ካጣሽ አሜሮሽ ከተበላሸ እሱ ነገር አታገኝም። እና አላህ ኢማን ይስጠኝ። ደግሞ የሚገርምሽ።